ሌሎቻችን የምንገባበት ሳይሆን ሁላችንም የምንሰባሰብበት። ወደ አሜሪካ ለመምጣት ስንወስን አሁንም ብዙ ሰዎች ዓላማው አይገባቸውም። ነገር ግን በዚህ ሀገር ያለን የዜጎች ቁጥር ኢትዮጵያ ውስጥ ካሉን ጥቂት ክልሎች የሚበልጥ እንጂ የሚያንስ አይደለም። እዚህ ያለው ሕዝብ ግማሹ በፖለቲካ፣ ሌላው በትምህርት፣ በሕይወት፣ በስራ አገሩን ለቆ የወጣ ግን ሁልጊዜም በቫይበር እና በፌስቡክ ከእኛ ጋር ኢትዮጵያ የሚኖር፣ እዚህ ያለ የሚመስላችሁ ግን ደግሞ ሁሌም ከእኛ ጋር የሆነ እና መጎብኘት፣ መጠየቅ፣ ንግግር የሚያስፈልገው ስለሆነ ግማሽ ጎናችንን ትተን ሌላ ሩጫ ስኬታማ እንደማይሆን ስለምናምን ጭምር ነው። እዚህ ስንመጣ እዚህ ያሉ ኢትዮጵያውያን በተለያየ ስም፣ በተለያየ ማንነት፣ በኮሚቴም፣ በብሔርም፣ በሃይማኖትም ቢደራጁ እንደ ኢትዮጵያ አንድ ላይ ተሰብስበን የምንስቅበት፣ የምንተቃቀፍበት፣ ሀሳብ የምንቀያየርበት ቀን ስለሚያስፈልግ ይህ የመጀመሪያው ግንቡን የማፍረስ ስራ እዚህ ያላችሁ ኮሚቴዎች እንዴት አድርገን ነው ለረዥም ዓመታት የተገነባ ኮንክሪት በአሜሪካን ሀገር ያለ ማፍረስ የምንችለው ብለን ከለማና ከወርቅነህ ጋር እንመካከር ነበር። እናንተ መዶሻ ሆናችሁ ስላገዛችሁ፣ እዚህ ያለው ኮሚቴ መዶሻ ባይሆን ኖሮ የሚቀጥለው ቀናት የምናደርገው ስብሰባ ግንቡን ማፍረስ ስለማይችል ታማኝ መዶሻ ስለሆናችሁ ላመሰግናችሁ እወዳለሁ። ይህ ሀገር ኑሮ ከባድ ነው፣ ስራ ከባድ ነው። መስዋዕትነት ከፍላችሁ ያደረጋችሁት ነገር የተሟላ ፍሬ እንዲያፈራ ላሳስባችሁ የምፈልገው ነገር ኢትዮጵያ የፈረሰች ሀገር ናት። ኢትዮጵያን የፈረሰች ያደረገው ሁሉም ወደ ጓዳው የሚያስብ እንጂ ያለው ወደ ውጭ አውጥቶ ተሰባስቦ ተደምሮ መጓዝ ያልቻለበት ሀገር በመሆኗ ነው። ከውጭ ስንታይ ሀበሻ ልብስ ለብሰን፣ ሱፍ ለብሰን፣ በዚህ በሚያምር ቁመናና መልካችን ጥሩ የአፍሪካ ማሳያ እንመስላለን። ነገር ግን የአፍሪካ ሸክሞች ነን እኛ። አፍሪካ በእኛ የተነሳ ተዋርዳለች። 100 ሚሊዮን ሕዝብ የሆንና የአፍሪካን ነፃነት ያስጀመር፣ የአፍሪካን ልማት ልንመራ የሚገባ ሕዝቦች በመከፋፈላችን ምክንያት በእኛ ስንፍና አፍሪካ መሪ አጥታ ለማኝ ሆናለች። ኢትዮጵያውያን ኃላፊነት አለብን። ኃላፊነታችን ከኛ የዘለለ ነው፣ ከኛ ያለፈ ነው። ከተሰባሰብን እናደርገዋለን፣ አትጠራጠሩ። ከተለያየን ደግሞ እንደዚህ ከዚህ ቀደም ሲያጋጥመን እንደነበረው አስቸጋሪ ስለሚሆን እንሰብሰብ፣ የፈረሰው ቤታችንን እንስራ። ለየብቻ ለማንም አያዋጣም። ስንደመር ውበታችን ብቻ ሳይሆን ኃይላችን ይወጣል። ኃይላችን የቀበረው ክፋት፣ ጥላቻ፣ ቂም፣ ምቀኝነት፣ ሐሜት፣ አሁን ደግሞ የቫይበር ሐሜት ይባላል። እሱን ሁሉ እግዚአብሔር ይንቀልልን። ፍቅር ያሻግራል፣ ፍቅር ያሸንፋል። ብዙ የሚያቀያይሙ ነገሮች፣ ያኳረፉ ነገሮች ሊኖሩ ይችላሉ። በየዕለቱ ኃይለኞች ከመሆናችን የተነሳ አንዱ ሌላውን ያስቀይማል። እኔ ለሽመልስ ይቅርታ አድርጌለታለሁ። ሽመልስ ለእኔ ይቅርታ አድርጎልኛል። በዚሁ መንፈስ በይቅርታ ልብ ተቃቅፈን በጋራ ሀገራችን እንድንገነባ፣ መሰረታችን የጸና እንዲሆን፣ እቺን ታላቅ ሀገር በእኛ መከፋፈል እንዳናዋርዳት እንድናስከብራት በታላቅ ትህትና ልማጸናችሁ እፈልጋለሁ። መጪው ዘመን ብሩህ ነው። ኢትዮጵያ ከራሷ የዘለለ potential እንዳላት አፍሪካን ወንድሞቻችን እያዩ ነው። ብዙ ሀብት እየመጣ ነው። የሚመጣው ሀብት፣ የሚመጣው opportunity እናንተ ከሌላችሁበት አይሳካም። ልክ አሁን በነፃ ተጋግዛችሁ ታሪክ እንደሰራችሁት ኢትዮጵያን እንቀይራት። ኢትዮጵያን ስንቀይር የሚገፋን የሚያቆስልን ብዙ ኮሚቴ እዛም አለ።
ግን እኛ ከኮሚቴ በላይ ሆነን ተረጋግተን ያችን ሀገር ከመፍረስ መታደግና በጋራ የአፍሪካን ሕልውና ማረጋገጥ፣ ነፃነት ያረጋገጠ ጀግና ሕዝብ ልማት ማምጣት እንደሚችል ዳግም ማስመስከር ስላለብን በዚሁ መንፈስና ልብ አብራችሁ እንድትሆኑ ላመሰግን እፈልጋለሁ። በመጨረሻ ዲሲ ሆናችሁ ለረዥም ጊዜ ስትታገሉ የነበራችሁ፣ ኢትዮጵያ ነጻ ትሁን፣ ኢትዮጵያ አንድ ትሁን፣ ዲሞክራሲ ይምጣ ስትሉ የነበራችሁ ወንድምና እህቶች ጩኸታችሁ እንዲሁ በከንቱ አልቀረም። ኢትዮጵያ ወደ ዲሞክራሲ፣ ኢትዮጵያ ወደ ልማት፣ ኢትዮጵያ ወደ ሰላም እየተሸጋገረች ነው። ከማንም በላይ ደስ ሊላችሁ ይገባል። ነገር ግን ትላንት እናንተ ተቀይማችሁ፣ አኩርፋችሁ ወይም ተገፍታችሁ እንደወጣችሁት ዛሬ የሚገፋ የሚያኮርፍ ኢትዮጵያዊ ደግሞ መኖር የለበትም። ቢያጠፋ እንኳን፣ ቢበድል እንኳን እዛው የምንኮረኩም፣ እዛው የምናስተምር፣ እዛው የምንገስጽ እንጂ ገፍተን የባህር እሳት የምናደርገው ኢትዮጵያዊ እንዳይኖር በልምድ ካገኛችሁት ቁስል የተነሳ የማከም፣ የማስታረቅ፣ የመደመሩን ስራ ለእናንተ ተዋለሁ። አመሰግናለሁ። ታማኝ፣ ሲሳይ አጌና፣ አበበ በለው፣ ብርሃኑ ነጋ፣ አንዳርጋቸው ጽጌ ሁላችሁም ተጋብዛችኋል።
ጠቅላይ ሚኒስትራችንን እናመሰግናለን።